አምላክ እግዚአብሔር ያደረገልኝን ታምራት እናገራለሁ። ኢየሱስ ጌታ ነው። እና 2011 መጨረሻ ወር ላይ ዝም ብዬ በጣም ኃይለኛ ውጥረት ውስጥ ነው ያለሁትና አንድ ቤተ ክርስቲያን ገባሁ። ከገባሁ በኋላ ትንሽ ናት ቤተ ክርስቲያኗ ብዬ ብዬ አንተን እፈልጋለሁ ብዬ ዛሬ ደግሞ የማይሆን ስፍራ ተገኘው አልኩኝ። በቃ እኔ በቃ አንተን እፈልጋለሁ ያልኩ በቃ ቃልቻ ቤት መግባቴ ነው አሁን በቃ ያልኩኝ። አይኔን ሲጨፍን መድረኩ ዙሪያ ላይ የሚበራ ብርሃን ይሽከረከራል። ሲከፍት የለም፣ ሲጨፍን ይሽከረከራል። አሀ አንተ ያለህበት በቃ ብዬ ጸሎት ጀመርኩ። ልክ መጥቶ ወደ መድረክ እንደወጣ ሶስት ሴት ልጆች ያለሽ ብሎ መሰረት የምትባይ ይት አለ። እጄን አነሳ። እጄን ሲያነሳ አሁን መንፈስ ቅዱስ እንደተናገረ በዛን ሰዓት ኃይለኛ ለውጥ ላይ ነው ያለሁትና ወጣ። አልነበርኩም ለ3 ወር ሌላ ስፍራ ነው ነበርኩት፣ ወደ ጎሮ። አባቴ በእብደት ተመቶ church ወስዳለሁ ስል ሲኖትራክ ወጥቶበት በሱ የረር ሆስፒታል ላይ ነው ነበርኩት። እሱን ድኗል ብዬ ወደ ክፍለ ሀገር ልኬ ወደ ቤቴ ስመለስ ቤቴ ላይ የጠበቀኝ ሌላ ነገር ነው እና ኃይለኛ ጭንቀት ውስጥ ነው ያለሁት። እንደዛ ጠራኝ። የመጀመሪያ ኢየሱስ ክርስቶስ ጌታ ነው። ስለ ብላቴናዬ በጣም ነበር የምጨነቀው። የ3 ወር ናት። እንዲህ አቅፌ ሲሄድ ወርቀሽ ትገላታለሽ እኮ ትወድቅበታለሽ ይለኛል አጋንንት። በጀርባ ሲያዝላት አሁን መኪና መጥቶ በጀርባሽ ላይ ይገላታል ይለኛል። ልብሶቿን አውጥቼ ሲያሰጣ አጥቤ ይሄንን ልብስ እያየሽ ሁሌ ታለቅሻለሽ ይለኛል። እና ሌሊት አልተኛም። እንቅልፍ ለ6 ወር ነው። ሌሊት አልተኛም፣ ቀን አላርፍም። በጣም ነበር የሚጨነቀው። ያልሄድኩበትም ቤተክርስቲያንም የለም። እና ከዛ እንደዛ ብሎ ጠራኝና ሕፃኗን ለሰው ሰጥቼ ልሄድ ስል ጉዳዩ እሷ ነው ይዘሽ ነይ አለኝ። እሺ ሄድኩኝ። ተቀበለኝ። ለአንድ ከእሱ ጋር ለምታገለግል እህት ሰጣትና እችን ብላቴና ከዛሬ ቀን ጀምሮ እንዲህ ተቀብዬሻለሁ፣ ስለ እሷ ዳግመኛ አትጨነቅ የምልሻል ጌታ አለኝ። ኢየሱስ ክርስቶስ ጌታ ነው። በጣም ነበር የምጨነቀው፣ እንቅልፍ አይሰጠኝም። 3 ቀን ሰው ተቀምጦባታል። በተኛችበት ትልልቅ ሰዎች ተቀመጡባት። ሳትሞት ዳነች። አጋንንት ትከታተላት ነበር። ከዛን ቀን ጀምሮ እስከ ዛሬ ዕለት ድረስ ኢየሱስ ክርስቶስ ጌታ ነው። ጤናዋ ሙሉ ነው።
ለጌታ ማን ነው ምስጋና ያለው?
ስለ ትዳሬ ያለውን ነገር በትንሹ ነበረ እኔ የማውቀው። በብዙ መንፈስ ቅዱስ ተናገረኝ። ነቢዩ ሲናገረኝ ብዙ ሰዎች ስለነበሩ በጆሮዬ ነበረ ነገረኝ። አዎ አውቃለሁ አልኩት። ይቆርጥና ያስተካክላል ጌታ አለኝ። የተመሰረተ ነገር ነበረ፣ ተበተነ፣ የኔ ተሰበሰበ። ኢየሱስ ጌታ ነው። ከዛ ቀጠልኩ፣ ፕሮግራሙ መመላለስ ጀመርኩ። ያ እንደዛ በቃ ወደ 2012 ገባ። 2012 ላይ እንደገባሁት አባቴ ተመልሶ መጣ። ከክፍለ ሀገር ተመልሶ መጥቶ ይዤ እዛ ቤተ ክርስቲያን ሄድኩኝ። ይዤ ሲሄድ ከነ አባቱ ስም ጠራ። አዱና አብድ የምትባል እዚህ ጉባኤ ውስጥ አለ የአእምሮ ችግር ያለብኝ ብሎ ሲጠራ ያው ብዙ እንትን አይልም፣ አዲስ ነፍስ ነው። እኔ ወጣ ዋው አባትሽ ነው አይደል አለኝ። አዎ። ከዛ ይዤ ወጣው ጸለየለት። ቁጥር የሌላቸው ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
በአንደበታችን የምንናገረው የእግዚአብሔርን ታላቅነት አይገልጥም። ዘይት አድርጎ ጸለየለት። አባባ አለው። አቤት ስለው በሆድ ያለው እባብ ዘንዶ በአፍህ ነው ወደ ታች እንዲወጣ ትፈልጋለህ አለው። ወደ ታች አለው። ዘይት አረገለት። ሽንት ቤት ሄደ። ቁጥር የላቸው። ኢየሱስ ክርስቶስ ጌታ ነው። ቁጥር የላቸው፣ ነፍስ አላቸው። አንገታቸው የእባብ ሳይሆን የዘንዶ ነው። ዘንዶውን እንዲህ ስልህ አንገቱ ይለጠጥ የለ ሲንቀሳቀሱ አንገታቸው ይለጠጣል። ቁጥር የሌላቸው ዘንዶች ከሆዱ ወጡ። ኢየሱስ ክርስቶስ
ለጌታ ክብር ስጡ።
ተመልሶ ጉባኤ ውስጥ መጣና ጠራኝ። ሂጄ ሲያይ ቁጥር ስፍር የላቸውም፣ ያስፈራሉ ላይ እግዚአብሔርን አመሰገንኩ። ከዛ ወደ ቤታችን ሄድ። አእምሮ አልረጋጋ ብሎ ባሴበት ጠፋ። ጠፍቶ የገባበት አጣ። የገባበት ስነጣ መጣው። ተመልሼ እዛው ቤተ ክርስቲያን ሲሄድ ድጋሚ ያገለገለ አቶ አዱናን አለኝ ጠርቶ፣ አሁንም በስሙ አቶ አዱናን ዓለምም ይፈልገዋል።
ጌታም ይፈልገዋል። ሁለቱም ስለሚፈልጉት ነው። አጋንንት ያዘጋጀ እቅድ አለኝ። እኔም ደግሞ አይቻለሁ ደጋግሜ በሕልሜ ሙቶ ፖሊስ ሬሳውን አንስቶ ኑና ሬሳ ውሰዱ እንድል ነበር። ነገር ግን አይሞትም፣ ድኖ በሰላም ይመለሳል ይልሻል ጌታ አለኝ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ለጊዜ አሚን አልኩት። ለምን የማይመስል ነገር ነው። አእምሮ ስቶ ነው የሄደ። ከቤተሰብ ደብቅ ያለው እኔ ነኝ፣ እኔ ብቻና በሱ ምክንያት ጌታ እያገኘ አንድ ወንድም አለኝ። ሌሎቹ በጌታ አይደሉም። በጣም ነበር የሚጨነቀው። እኔ ጋር ሲደውሉ እሱ ጋር ነው ይላሉ፣ እሱ ጋር ሲደውሉ እሱ ጋር እሷ ጋር ሄደዋል ይላል። እንደጠፋ ቤተሰብ አቅም ነበረ። ጭንቅ ላይ በነበርኩበት ሰዓት አይሞትም ይመጣል አለኝ። ኢየሱስ ክርስቶስ ጌታ ነው። የመጣ ለዛም ደብረ ዘይት ላይ አንድ ቤተ ክርስቲያን ያዘችው ተጠምቆ ድኖ ከ6 ወር በኋላ ተጠምቆ እና እግዚአብሔር ይሄንን ትልቅ ነገር ታምርን አድርጎልኛል።
ለዚህ ጌታ ይገባዋል። ለአዳኙ ስግደት እልልታ ያለው ሰው።
ይሄንን ነው። እኔ በዛን ሰዓት ብዙ ነገር ተናግሮኛል እግዚአብሔር። በወቅቱ ግን ሁሉንም አወራለሁ ብል ጊዜ ባይደርሰኝም ሶስት ልጆች ነበሩኝ። ለጊዜ አሁን አራት ልጆች ነው አሉ። ለሶስቱ ልጆች ቀርቶ ለራሴ እንዲህ የምለው አንድ ነገር አልነበረኝም። ይባርክሻል ጌታ፣ ጌታ እባርካታለሁ ይለኛል። ትባረካለሽ፣ ለብዙዎች እናት ያደርግሻል ጌታ ይለኝ ነበረ። ያለሁበት ስፍራ ደግሞ በጣም ከባድ አስጨናቂ ስፍራ ነበረና አሁንም መንፈስ ቅዱስ እንደተናገረ ከዛ በኋላ ነው የገባኝ። ኦብሴ በምሎ ትዕግስት በምሎ ከምሎ ጋር የሚያያዘው ከዛ በኋላ ነው የገባኝና አንድ መተተኛ ሴት አለች ትዕግስት የምትባል ጎኔ ላይ ነፍስ በጣም ነበር የምታስጨንቀኝ። መንፈሱ መትቻለሁ ያመጣውሽ ለምክንያት ነውና መንፈሱ ነዋርጃለሁ ይለኝ ነበረ ጌታ። ይኸው 6 ዓመት ኖራለሁ። አንድ ቀን የማይኖርበት ስፍራ ነበረ።
ይገባዋል።
ጌታ እንደተናገረኝ 6 ዓመት በድንቅና በታምራት መርቶኝ በዛን ሰዓት ስራ አልነበረኝም። ስራ ሰጥቶኝ ደሞዝተኛም አድርጎኝ እግዚአብሔር እንኳን ለአንድ ነፍሴ ማልሆን ለልጆቼም እንድተርፍ አድርጎኝ ጌታ ለዚህ ቀን አብቅቶኛል። እግዚአብሔር አመስግኑ።
ሃሌሉያ።
በዚህም ደግሞ ማላልፎ ነገር ብኖር ሰማይንና ምድር ሁን አድርጎ በቃሉ የሰራ በቃሉ ያጸና ቅዱስ እግዚአብሔር አንተንም ይባርክ።
አሜን።
ዘመኒ ይባረክ።
አሜን።
ሕይወት ይባረክ።
አሜን።
በክርስቶስ ኢየሱስ ስም ተባረክ።
አሜን።